السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله። ዛሬ እስኪ ለጸጉራችን እንዴት አድርገን ለጸጉራችን የሚያስፈልገውን ነገር እንዴት እንሰራለን ማለት ነው። እና ቆንጆ ነው ለጸጉራችን እንዴ በኻህ እየበኻህን ማለት ነው። እንዴት ማሳጅ እንደምናደርገው ያሳያችኋለሁ። ቆንጆ ነው፣ ተጠቀሙት ማለት ነው። ቁርንፉድ ያለኝ እዚህ ጋር ቁርንፉድ ነው የምሰራው። ቁርንፉድ ያለኝ ቁርንፉድ በነገራችን ላይ እኔ ብዙ ጊዜ ተጠቅሜዋለሁኝ። እንዲያውም ብዙ ጊዜ ራሱ ብቻውን የምጠቀመው ራሱ በጣም ነው የሚመቸኝ ለፀጉሬ ማለት ነው። እና ቆንጆ ነው፣ አታብዙት፣ ሳታበዙ ተጠቀሙት ማለት ነው። እና ቆንጆ ነው በጣም ከምታስቡት በላይ። እዚህ ጋር ቁርንፉድ ያለኝ፣ እዚህ ደግሞ ቱርኪ ያለኝ ማለት ነው። ጋህዋ ቱርኪ ያለኝ የኛ ሀገር ቡና ማለት ነው። በራሳችሁ fresh ም ቆልታችሁ መጠቀም ትችላላችሁ። እንደውም fresh ኡ ቆንጆ ነው ማለት ነው። በራሳችሁ የቆላችሁ ቆልታችሁ የምትጠቀሙ ለምሳሌ إجازة ቤት ብዙ ጊዜ እንቆላለን ቤታችን ማለት ነው። እንደዛ አድርጋችሁ ማዘጋጀትም ትችላላችሁ። ነገር ግን ደግሞ አሁን እኔ ያ ስለሌለኝ አሁን ምንድነው ያዘጋጀሁት ጋህዋ ቱርኪ ነው ማለት ነው። እና እስኪ እዚህ ጋር እንትን አለኝ አድርጌ ውስጡ ጨምሬ በኻኽ እንደ በኻኽ የምረጭበት ማለት ነው። እዚህ ጋር በዚች በኽ በኽ አደርገዋለሁ፣ ፀጉሬን ማሳጅ አደርገዋለሁ ማለት ነው። አሁን ምንድነው የምናደርገው? ለብቻው ይሄንን አንፈቀፍቀዋለሁ ማለት ነው። ቁርንፉዱን ለብቻው አንፈቀፍቀዋለሁ። ከዛ ውሃ አደርግበታለሁ ማለት ነው። እንደምታዩት ይሄው ለዝ እመጣለሁ። ያኔ አታብዙት ውሃውን፣ በጣም ውሃውን ታታበዙ ይንፈቀፈቅና ሲንፈቀፈቅ በጣም ቆንጆ color ያመጣል ማለት ነው። በዛ ላይ ሽታው በጣም ነው የሚጥመው። ቁርንፉድ በጣም ሽታው ይጥማል ማለት ነው። ፀጉራችሁ ላይ ራሱ አርጋችሁት ሽታው የሚረብሽ አይደለም፣ በጣም ነው የሚጥመው። ከዛ ደግሞ እዚህ ጋር coffee ውን በዚች አነስ ባለችው coffee ውን በጠብጠዋለሁ ማለት ነው። ይሄው እዚህ ጋር እንደምታዩት coffee ያደርጋለሁ ማለት ነው። 3 እና 4 ሚላቃ አድርጉበት። ቡናው ራሱ በጣም ነው የሚጥመው ማለት ነው። እኔ ብዙ ጊዜ ስለምጠቀም ትለኛለች ሴትዮ የልጇ ሚስት አለኝ፣ እኔ ቡና ቡና ይሸታል በጣም ነው የሚጥመው ምናምን ይጣፍጣል ምናምን ትለኛለች ማለት ነው። እና ቆንጆ ነው ተጠቀሙት። እዚህ ጋር ይሄው ቡናው እንደዚህ እሳት ላይ አድርጌዋለሁ። በጣም አላፈላውም ማለት ነው። ትንሽ ፈቀቅ ካለ ይበቃዋል። እዚህ ጋር ቁርንፉዴ እንደዚህ color እየቀየረ ነው፣ ቆንጆ color እያመጣ ነው ማለት ነው። እንደምታዩት ይሄው ጋህዋ ቱርኪው ይሄ ምነው ቡናው አንዴ ፈልቷል፣ ይበቃዋል ማለት ነው። ፈለልታ አንዴ ግልብጥ ካለ በቂ ሆኖ እንደዚህ እሳቱን አጥፍቼዋለሁኝ። ትንሽ ይብረድና ምክንያቱም አታላው ዝቅጥ ብሎ ቂጡ ላይ እስከሚቀር ትንሽ ዝም ብዬ አቆየዋለሁ ማለት ነው። አታላው ከጠለለ በኋላ ምክንያቱም ፀጉራችን ላይ ስንታጠበውና ስናበጥረው እንዲሁ ከተጠቀምነው በጣም ይቦላል ማለት ነው። የመቡለል ባህሪ ያለው ስለዚህ እንደዛ እያለ እንዳይረብሸን አተላውን እናጠለዋለን ማለት ነው። በዛ ላይ ደግሞ እንደዚህ የምንረጭበት እቃ ውስጥ እየገባ እንዳይረብሸን ጥሩ ነው ማለት ነው። እንደዛ እያደረግን እንጠቀማለን። ኢንሻአላህ በጣም ቆንጆ ነው፣ ተጠቀሙት። ለእኔ የጠቀመኝ ነገር ነው ይሄ ነገር ማለት ነው። ያው በነገራችን ላይ ብዙ ጊዜ አታብዙት፣ በሳምንት 2 ጊዜ ከተጠቀማችሁ በቂ ነው ማለት ነው። ያኔ ይሄ ተቀብታችሁ ታጠቡኝ ምናምን አይልም፣ አዴ ችግር የለውም። ረጭታችሁ በደንብ ማሳጅ እያደረጋችሁ መተው ነው ማለት ነው እንጂ ችግር የለውም። ሽታው የሚረብሽ አይደለም። አብዛኛውን አሁን ሽንኩርት ምናምን ብንጠቀም ሽታው ይረብሻል ይባላል። ይሄ ግን በጣም ነው ሽታው የሚጥመው እንደውም ማለት ነው ጭራሽ። እና እስኪ አተላውን እንትን ልበልና ላጥልለው ማለት ነው።
እንደዚህ ጥቅጥቅ ባለ ነገር አጥልሉት። ማሰፋያችሁ ጥልል ማጥለል የሚችል መሆን አለበት። ይሄው በጣም ነው የሚያምረው። በነገራችን ላይ ከለሩ አብዝቼዋለሁ መሰለኝ ትንሽ። ይሄው እንትን ሚል የለውም አያችሁት? ምክንያቱም እንትን ብየዋለሁ ስላጠለልኩት ቁጭ ስላረኩት እዛው ቂጡ ላይ ነው የቀረው ማለት ነው። ከዛ እንዴት እናደርጋለን? ቁርንፉዴ ደግሞ እዚያ ጋር እንትን ብሏል ማለት ነው። ይበቃዋል። ይሄው በዚህ መልኩ ማሻላ በጣም ነው የሚያምረው ከለሩ ራሱ። ቁርንፉዴ ራሱ በረድ ይበልና አቀላቅለዋለሁ ማለት ነው ሁለቱንም በአንድ ላይ። ይሄ ለአንድ ቀን ብቻ የሚሆን አይደለም። በነገራችን ላይ በጣም ለብዙ ጊዜ የምትጠቀሙት ይሆናል። በአንድ ጊዜ ይበላሻል ምናምን የሚል ነገር የለም። ከቻላችሁ ተላጃ አድርጉት፣ ተላጃ ውስጥ ጨምሩት። ከዛ ውጭ ችግር የለውም ማለት ነው። እና ይሄ እዚህ ቁርንፉዴ በነገራችን ላይ ትንሽ እዛው ይቀመጥ፣ ምክንያቱም ከለሩ እየቀየረ ሄደ ማለት ነው። ማሻላ ሽታው በጣም ነው የሚጥመው ሀቂቃ። እና እንደዚህ አድርጋችሁ ተጠቀሙት። የሚበላሽ ነገር አይደለም። ثلاجة ብታደርጉት የተመረጠ ነው። ልክ ባስፈለጋችሁ ሰዓት በሳምንት ሁለት ጊዜ እየረጫችሁ ፀጉራችሁን በደንብ አድርጋችሁ ማሳጅ አድርጉት ማለት ነው። እና ቆንጆ ነው፣ ተጠቀሙት እላችኋለሁ ውድ ቤተሰቦቼ። ከእናንተ የሚጠበቀው like እና share subscribe ማድረግ ነው። እንደዚህ አንድ ያለ እንትኖች አሳያችኋለሁ ማለት ነው። Like እና share subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ያው መዲያም ቤት ብዙውን ጊዜ እውነት ለመናገር እዚሁ መበስበሳችን ነው በጣም የሚያስጠላ ነው ማለት ነው። ብቻ አልሐምዱሊላህ ረብል ዓለሚን አላ ኩል ሸይ ዱዓ አድርጉ። አላህ በሀገራችን ደግሞ ሰርተን የምንበላ አላህ ያድርገን። ሁልጊዜ በሰው ቤት በጣም ከባድ ነው እና ያው ብቻ አልሐምዱሊላህ ይሄንን የሚያጣውም አለ ደግሞ ማለት ነው። እና አልሐምዱሊላህ እያን ወደፊት እንቀጥላለን ማለት ነው። ይሄ ቁርንፉዱ ደግሞ አጥልየው ይሄን ይመስላል ማለት ነው። ቆንጆ color ነው ያለው። አሁን ይሄንን አደባልቀዋለሁ ባንድ አድርጌ፣ ከዛ ባንድ ነው አንድ እንትን ውስጥ እንደዚህ መርጫ ውስጥ የምረጭበት መበኻኽ ነገር አለ። በእንደዛ አድርጋችሁ መግዛትም አለም ይገዛም አለ፣ ለብቻው የሚሸጥም አለ። በእንደዚሁ ታስቦ ማለት ነው። ያካላችሁ ደግሞ ይሄው ደበለኩት እዚህ ጋር በአንድ ላይ ደበላለኩት ማለት ነው። ቡናውንና ቁርንፉዱ ማለት ነው። እንደዚህ አድርጌ ደብልቄዋለሁኝ። በጣም ተወዱታላችሁ ብዬ አስባለሁ ማለት ነው። ከዛ ትንሽዬ የኮኮናት ቅባት ጠብ ታደርጉበታላችሁ ማለት ነው። ኮኮናትን ባይሆን ችግር የለውም። ዘይት፣ ማንኛውንም ዘይት አለ፣ የፀጉር ቅባታችሁን ዘይት ተጨምሩበት ማለት ነው እና በጣም ተወዱታላችሁ። እንደዚህ አድርጋችሁ ተጠቀሙ እላችኋለሁኝ ማለት ነው። አሁን ሲበርድልኝ እዚህ ጋር ጨምረዋለሁኝ። እስከሚበርድ ደግሞ ትንሽ መጠበቅ አለብን። ምክንያቱም ይሄ ፕላስቲክ ስለሆነ ብዙ ጊዜ ትኩስ ነገር ያቃጥለዋል ማለት ነው። እዚህ ጋር ቁርንፉድን አልጣልኩትም። የቅድሙን ቁርንፉድ ትንሽ ውስጡ አደርግበታለሁ ማለት ነው። ውስጡ እዛው እንትን ውስጥ እዚህ ውስጥ ስጨምር ትንሽ አደርግበታለሁ ማለት ነው። ያኔ ሽታው እንትን እያለ ስለሚሄድ እንደዚህ ውስጡ እጨምርበታለሁኝ ማለት ነው። አታብዙት፣ ያኔ እንዲያግድባችሁ ስትረጩ እንዲያግደው ማለት ነው። እንደዚህ አድርጋችሁ ተጠቀሙ ማለት ነው። እስኪ ደግሞ ይብረድና እንገናኛለን። ይሄ በዚህ መልኩ በርዶልኛል ማለት ነው። በርዶልኝ እስቲ እንግዲህ ልጨምረው እነዚህ አሳያችኋለሁ ማለት ነው። የሚገርም ነው። ግምች ነው እንዲ ነው የምትሉት። በጣም አሪፍ ነው ማለት ነው። ይሄው እዚች ድረስ ሞልታለኝ ማለት ነው።
ልክ ነው የሆነው። ከዛ እንደዚህ እየበኸኻችሁ ቆንጆ አድርጋችሁ ፀጉራችሁን ተንከባከቡ ማለት ነው። ራሳችሁን ተንከባከቡ። ራሳችንን መንከባከብ ግዴታ አለብን ማለት ነው። ራሳችንን አጣጥሙ። እኔ ይሄን ሰሞን በቃ ተያይዤዋለሁ አልኳችሁ፣ ተያይዤዋለሁ። እየተንከባከብኩ ነው ራሴን። እንዴ ሁልጊዜ በቃ ስራ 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 ስራ። ስለዚህ እንደዚህ አድርጌ በዚች ሙሉ ሰርቻለሁ ማለት ነው። አሁን ይሄን ምንድነው የማደርገው? ፀጉሬ ላይ እየረጨሁኝ ፀጉሬ ማሳጅ አደርገዋለሁ ማለት ነው። እና ይሄን ይመስላል እላችኋለሁ። ለማንኛውም like እና share subscribe ያደረጋችሁ አበረታቱኝ፣ share አድርጉልኝ እስኪ። ቅንነት ለራስ ነው፣ አብረን እንጠቀማለን። እንደገና ደግሞ ለእናንተ like ወይም share ወይም subscribe ማድረግ ለእናንተ ላይጎዳችሁ ይችላል። ነገር ግን ደግሞ ለእኔ ይጠቅመኛል ማለት ነው። ለእናንተም አይጎዳችሁም። እንደገና ደግሞ ምንም የሚያስቸግራችሁ ነገር የለም ማለት ነው። ዝም ብሎ ማንኛውንም ሰው ምንም የማይሰራውን የሚጨፍሩትን እንትን የሚሉትን ሁላ ታበረታታላችሁ እና እንደዚህ መዲያም ቤት ሆነን ስራ የምንሰራ ልጆች እየሰራን ባለችን ትርፍ ሰዓታችን የምንሰራ ልጆችን ብታበረታቱን ደስ ይላል ብዬ አስባለሁ ማለት ነው። እስኪ አበረታቱ። ስለዚህ አመሰግናለሁ ውዶቼ ከልብ አድርጌ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።